አልቻልኩኝም ራሴን። በቃ ወደ ቀናኝ አቅጣጫ ነው። ኮንክሪት አለ፣ ኮንክሪት ጋር ነው የተጋጨችው። ጥንቃቄ ማድረግ እጅግ በጣም ወሳኝ ነው። ሰዎች መኪና ይዘው ግራ ሲገባቸው ሲታይ አሽከርካሪ የሆነ ሰው እንዴት ነው በሰዎች ላይ ሊስቅ የሚችለው? ምን አይነትስ ፍላጎት ነው ተብሎ ይታሰባል? እኛ ሰዎች ነን፣ በሰዎች ማዘን አለብን። አላግባብ ጥሩምባ ትራፊክ ፖሊስ በሌለበት ቦታ ላይ እንደፈለግኩ ፈነጫለሁ ማለት ተገቢ። ይህ እንደዚህ አይነት መረጃ የሚሰበሰቡባቸው ነገሮች በደንብ መታወቅ አለባቸው። እንዲህ የሚያደርጉ አሽከርካሪዎችን አላግባብ ጥሩምባ አሰማ ብሎ መልቀቅም ተገቢ አይደለም። ቴክኖሎጂውን ራሱ እንዲፈታ ማድረግ ነው።
ልክ ነው።
ቴክኖሎጂው ራሱ ያን እሱን ማስፈታት ነው። እሱን አስፈትቶ በአግባቡ መያዝና እንደገና ሌላ ጊዜ ደግሞ ቢገኝ dispatch ማድረግ፣ በየቦታው መልቀቅ፣ ይሄን ነገር ይሄን ማድረግ አስፈላጊ ነው። ትልቅ ሰው እድሜው ከ18 ዓመት በላይ የሆነ ሰው ነው መኪና የሚይዘው። ስለዚህ ልክ በራሱ ላይ እንዲደረግ የማይፈልገውን ነገር በሌሎች ሰዎች ላይ ማድረግ ማለት ምን ማለት ነው የሚለውን ነገር ራሳችሁ እየመዘናችሁ እንደተነጋገሩበት ነው የሀገር ልጆች አደራ የምንለው። 0115 52 54 84።
0115 52 54 85 የስልክ መስመሮቻችን ናቸው።
አዲስ አውቶሞቲቭ ከኤፍኤም አዲስ 97.1 በመንገድ ደህንነት ላይ ያተኮረው ልዩ ዝግጅታችን እንደ ቤተሰብ እየተነጋገርንበት ነው። የሀገር ልጆች፣ በመኪናችን ላይ አላግባብ ፋብሪካው ያልሰጠውን የሌላ ቴክኖሎጂ ጥሩምባ መታጠቅ ተገቢ አይደለም፣ ተገቢ አይደለም። ድርጊቱን መጸየፍ እጅግ በጣም ወሳኝ ነው። አንድ እኛ መኪና ይዘን እየተጓዝን ሌላ መኪና መጥቶ በእኛ ላይ እንደዛ ተመሳሳይ ነገር ቢያደርግብን እንደማንፈልገው ሁሉ ለምንድን ነው በሌሎች ላይ የምናደርገው የሚለው ነገር ቢታወቅ መልካም ነው። ጥሩምባ የማይነፋባቸውን አካባቢዎች ለይቶ መጠቀሙም እጅግ በጣም ወሳኝ ነው። ሰዎች መንገድ ላይ ለመጥራት ያን ሰው ይጥራል፣ ያን ሰው ይጥራል ለማለት መኪና ደጋግሞ ድብልቅልቅ አድርጎ አካባቢውን በጩኸት የሚያንጋጋ ሾፌር አይተህ ታውቃለህ?
ከዛ በኋላ ምንድን ነው
እንደው ለጥሩምባው የምንሄደውን ያህል ያንን እውቀታችንን በተሽከርካሪው ላይ ያለውን ነገር ለመለወጥ በአነዳዴ ላይ መልካም የአነዳድ ስነ ምግባርን ለመገንባት ምን አለ ብንጠቀምበት።
አይ ነዳጅ አንዳንዶቹ ሲናደዱ አይ ምን አለበት ጥሩምባ ነዳጅ ቢበላ ይላሉ።
የሀገር ልጅ መስመር ላይ ያሉ ሰው፣ ጤና ይስጥልኝ የሀገር ልጅ። Hello።
Hello።
ጤና ይስጥልኝ የሀገር ልጅ።
አብሮ ይስጥልን። ሰላም።
ሰላም ነን እኛ። ማን እንበል? ከየት ነው?
ሁዲ ነኝ ከአዳማ።
መልካም፣ እባክዎት ሀሳቦትን ያጋሩ።
አዎ፣ በ classical ዙሪያ አስተያየት እየሰጣችሁ ምናምን
እየተወያየን ነው። አዎ፣ ከእናንተ ከሀገራችን ልጆች ጋር ምን ይላሉ እርስዎ?
አዎ፣ አሁን እኮ የገጠመኝን ልነግርሽ ነው እና
እሺ።
ቡታጅራ መስመር እየመጣሁ ነው ተሳፍሬ ሹፌሩ ጋቢና ነው ያለው፣ ቀጥ አደረገልኝ። በጣም በቃ አመላከቱን ያውቀው የለም የሚረብሽ አይደብርም ወይ ስለው ብዙ ይገርምሃል እና እንደገና ሰው ማለት
ጭራሽ አሀ ይሄኛው አይረብሽም ያልከው ይሄ ነው ይረብሻል ያልከው ይሄ ገረመህ ብሎ እንደገና ጭራሽ ሌላ ደግሞ
ደግሞ በጣም ሰው ከፊት ያሉ ሰዎችን ባለሱቆችን ሳይቀር አፍጦ ያዩታል። ይሄ እኮ ምክንያቱም በዚህ ጉዳይ አንተና እኔ መጣላት የለብንም፣ ግን እኔም በሆነ ኖሮ ወይ ከፊት ለፊት ያለው ሰው ትንሽ ሰው ግን ድነስ ያዩታል ብዬ በጣም ከስብዕና ሰውነት በታች
መልካም፣ የሀገራችን ልጅ የተወሰነ የስልኩን መቆራረጥ አለና ሀሳባቸውን ግን ወስደናል። ለራሳቸው የገጠማቸውን ነገር ነው ጭምር የነገሩንና የሚገርም ነው። ልክ እንደዚህ አይነት ሁኔታዎች ያጋጥማሉ። አሽከርካሪዎች እንግዲህ በጣም ትዝብት ላይ ናቸው።
አዲስ አውቶሞቲቭ ከኤፍኤም አዲስ 97.1 የአገር ልጆች የመኪና ጥሩምባ ጉዳይ ያነጋግራል። አጠገባችን እጃችን ላይ ስላለ እንደፈለግን እያንባረቅን መሄድ ያለ የለብንም። ይህ ትክክል ግምት ውስጥ ይጥለናል፣ አደጋም ያባብሳል፣ አካባቢም ያውካል፣ ይረብሻል። የሚያመጣው ለውጥ የለም። ምን አይነት ባለጌ ነው ከመባል ውጭ የሚፈጥረው ነገር የለም። ትክክል አይደለም። ጨዋነትን የሚገልጽ ተግባር አይደለም የመኪና ጥሩምባ። የአገር ልጅ መስመር ላይ ያሉ፣ ጤና ይስጥልኝ የአገር ልጅ፣ እንደምን አሉ?
አይማርጅ አይማርጅ፣ ሰላም ነን፣ ደህና ነን።
የማርጅ አይ ማርጅ የማርጅ የአገር ልጅ የማርጅ።
ሰላም ናችሁ?
ደህና ነን። ማን ልበል የአገር ልጅ?
ሰላም እግዚአብሔር ይመስገን።
ከየት ነው? ከየት?
ግርማ ከአዲስ አበባ።
ግርማ ከዚሁ ከመዲናችን አዲስ አበባ። ይቀጥሉ። እሺ ይቀጥሉ።
ምን መሰለህ፣ አሁን ያነሳችሁት ርዕስ በጣም ደስ የሚል ነው፣ ጥሩ ነው። ያው ሁሌ ፕሮግራማችሁን አዳማጭ ነኝ፣ ተከታታይ ነኝ፣ የሰኞውንም የማክሰኞውንም።
መልካም፣ እናመሰግናለን።
ምን መሰለህ፣ አሁን ይሄ አሁን ጥሩምባው ያነሳችሁበት እኔ አንዳንዴ ግራ ይገባኛል። ድሮ የማውቃቸው ተሽከርካሪዎች ከከተማ ክልል ሲወጣ የሚነፋው የክላክስ አይነት አለ። ከተማ ውስጥ ደግሞ የምትጠቀምበት አነስተኛ ክላክስ አለ። አሁን ያሉት መኪኖች እነዚህ አሁን ለምሳሌ እንደ አንበሳ ባስ ላይ ያለ ክላክስ በጣም ኃይለኛ ነው። እነ ሲኖትራክ ላይ ያሉ ክላክሶች በጣም ኃይለኛ ናቸው። አይደለም ለአደጋ እኮ እኔ እንደው መስኮት ክፍት ከሆነ እኮ ጆሮህን ያው በሽተኛ ነው የሚያደርገው አጠገብህ ላይ ካረጉ በቃ።
አንዴ
እና እኔ በጣም አዝናለሁ። እኔ ምን አይነት ጊዜ ላይ ነው የደረስነው? ቴክኖሎጂ በተራቀቀ ቁጥር እኮ አጠቃቀማችንም እውቀታችንም ከፍ ማለት ነበረበት። እኔ ምን አይነት እንትን እንደሆነ ሊገባኝ አልቻለም። እና በጣም በቃ ሁሌ ይከነክነኛል። ምንድን ነው ምን መደረግ አለበት የሚል ሀሳብ ነበረኝ። እንደው አጋጣሚ ዛሬ ክላክሱን ስለ ክላክስ ስላነሳችሁ ነው እንጂ አሁን ስንማር ሆስፒታል፣ ትምህርት ቤት፣ ይሄ ማህበራዊ ተቋማት ምናምን ያሉበት ምናምን ክልክል እንደሆነ እናውቃለን። ሁሉም መንጃ ፈቃድ ያወጣ ይችን ዘሎ አላለፋትም፣ ተምሯታል።
ልክ ነው።
ግን መንጃ ፈቃዱ እጃችን ላይ ሲገባ ብዙ ነገሮችን በቃ እንተዋለን እና አደጋም የሚከሰተው በዛ ምክንያት ነው።
ይረሳል፣ ይተዋል።
እኔ ጎረቤቴ የዛሬ 6 ዓመት መሰለኝ ወደ ለቡ አካባቢ ሄደው ነበር ቤት ለቀው። መኪና ይዛ ምን የመሰለች ልጅ መኪና ገዝታ ቤት መኪና ነበራት፣ ስራ ያላት የቤተሰብ አስተዳዳሪ፣ ከኋላዋ መጥቶ ክላክስ ሲያደርግ ሲኖ ዘለለችና ኮርደር ለቃ ከግንብ ተጋጨች። ህይወቷ አለፈ፣ አለቀ። እሷ ቀረች። እንግዲህ መኪናው ፍሬን እምቢ ብሎት ብትጋጭ ስም ነበረው። እንግዲህ በክላክስ ነው በድንጋጤ።
ልክ ነው፣ ትክክል ነው።
እና እንዲህ አይነት ነገሮች ስላሉ እንደው በጣም እንደው እኔ አላቅም ብቻ በምን ሰው በምን አይነት ግንዛቤ እንደሚወስድ አላቅም። እና እግዚአብሔር ይስጥልኝ፣ አመሰግናለሁ። ይህን አስተያየት ልስጣችሁ ብዬ ነው።
በጣም እናመሰግናለን።
የሀገራችን ልጅ ግርማ ከዚሁ ከመዲናችን።
የሀገር ልጅ ግርማ ከመዲናችን አዲስ አበባ ከልብ እናመሰግናለን።
አሜን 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 አሜን።
አዲስ አውቶሞቲቭ ነው ፕሮግራሙ ከኤፍኤም አዲስ 97.1 0115 52 54 84።
0115525485 የስልክ መስመሮቻችን ናቸው።
ስንነጋገር ለውጥ እናመጣለን ነው። መኪና ይዘን መሪውን ጨብጠን እየተጓዝን ጥሩምባው አጠገባችን ስላለ እንደፈለግን ማንባረቅ አንችልም። አደጋ ያባብሳል፣ ስርዓትም አይደለም፣ ሌሎችንም ያውካል የሚለውን ነገር እንድትጨብጡ፣ አደጋ ሲጋረጥ ሊጋረጥ ነው ብላችሁ ስታስቡ spot black spot ቦታዎች ላይ እንደዚህ የሆነ ወደ ኋላ እየመጣ ያለ መኪና እሱ ተጠንቀቅ፣ ከኋላ መኪና አለ እንዳትገጨኝ እያልከው ነው፣ እያሳሰብከው ነው። እንዴት ነው እሱንስ የምትነግረው ነው ጥያቄ። የሀገር ልጅ መስመር ላይ ያለው።
ጤና ይስጥልኝ የሀገር ልጅ። Hello፣
ወይ ጤና ይስጥልኝ።
ጤና ይስጥልኝ የሀገር ልጅ። ድምፆ ትንሽ ራቅ ብሎ ነው የሚሰማን።
እሺ አሁን ሳይሰማም
አሁን የተሻለ ነው። ማን እንበል፣ ከየት ነው?
ይባላለሁ ከድሬዳዋ ነው የምደውለው።
መልካም፣ የምንወያይበትን ጉዳይ አድምጠዋል ብዬ አስባለሁ።
አዎ ያው እያዳመጥኳችሁ ነበረ። አጋጣሚ እኔም አሽከርካሪ ነኝ
እሺ
እና እዚሁ አቅራቢያችን እንኳን ድሬዳዋ ላይ የሚታዩ ብዙ ነገሮች አሉና እነዛ ጉዳዮች ላይ አንዳንድ ሀሳብ ለመስጠት ነበረ።
መልካም፣ ያጋሩን ሀሳቦትን።
እሺ እንግዲህ ያው አብሶ ባጃጅ ላይ እና ፉርስ ላይ ይታወቃል ድሬዳዋ በጣም በብዛት እንዳለና በዚህ ዙሪያ ላይ በጣም የ even የአምቡላንስ ክላክስ የተገጠመላቸው ባጃጆች ሁላ አሉ። ከኋላሽ ለማለፍ ሲሞክሩ ያንን ያስጮሁልሽና አንቺ ደንግጠሽ ሌላ ነገር እስከምታደርግ ድረስ ነው እንትን የሚለው። እና እነዚህ አይነት ችግሮች የትራፊኮች ምንድን ነው እንደዚህ ይቻላል ወይ አምቡላንስ ድምፅ ባጃጅ ላይ ገበያ ላይ? እና በጣም ስለዚህ ሀሳብ ለመስጠት ነበር የደወልኩት።
መልካም፣ እናመሰግናለን።
መልካም
የሀገራችን ልጅ ከድሬ። እሺ፣
መልካም ጊዜ። አዲስ አውቶሞቲቭ ከኤፍኤም አዲስ 97.1። ይህ ፕሮግራም እንዲደመጥ ከኛ ጋር ሆነው የሚተጉ ማህበራዊ ኃላፊነታቸው የሚወጡ ተቋማት አሉ። እነሱን ከልብ እናመሰግናለን።
በዘመናዊ ቀልጣፋና ታማኝነትን በተላበሰ አሰራሩ ደንበኞችን እያገለገለ የሚገኘው ዳሽን ባንክ አሁን ደግሞ በመቆጠብ የብድር አገልግሎትና በርካታ ጥቅሞችን የሚያገኙበትን እድል ይዞ መጥቷል። እርስዎ፣ ቤተሰቦ፣ ወዳጅ ዘመዶችና የስራ አጋሮቾ በዳሽን ባንክ ሲቆጥቡ የጤና አገልግሎት ወጪውን ለመሸፈን፣ የትምህርት ክፍያውን ለማከናወን፣ የውጭ ሀገር ጉዞ እቅዱን ለማሳካት፣ የመኖሪያ ቤት ግዢም ሆነ ኪራይ ወጪውን ለመሸፈን፣ የመኪና ግዢውን ለማካሄድ፣ መሰረታዊ የቋሚና የፍጆታ እቃዎች ግዢውን ለማከናወን እንዲሁም የንግድና ኢንቨስትመንት ስራዎችን ወጪ ለመሸፈን የሚያስችል የፋይናንስ አገልግሎት ብሎም በተለያዩ የገበያ ማዕከላት ሲገበያዩ እስከ 10% ድረስ ተመላሽ ገንዘብ የሚያገኙበት ልዩ የግብይት ካርድ ያገኛሉ። በቁጠባ ለእቅዶ መሳካት የእድልን በር ይክፈቱ። ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ።
ሌላው አጋራችን አዋሽ ኢንሹራንስ ነው። ለህይወት ኢንሹራንስ፣ ለንብረት ኢንሹራንስ፣ ለሞተር ኢንሹራንስ፣ ለሶስተኛ ወገን የመድን ሽፋኑ ለሚፈለግ ያለ ስለ ኢንሹራንስ ገብቷችሁ ስለ ኢንሹራንስ ደስ ብሏችሁ የምትገለገሉበት የራሳችሁ የኢንሹራንስ ተቋም ነው። አዋሽ ኢንሹራንስ ልዩ ነው። በየበራፋችሁ እየመጣን ነው እያለን አዋሽ ኢንሹራንስ።
ዳሸን ባንክ በርካታ ጥቅሞች የሚያስገኝ እድል ይዞሎት መጥቷል። ዘመናዊ፣ ቀልጣፋና ታማኝነትን በተላበሰ አሰራሩ እንዲሁም በአዳዲስ አገልግሎቶቹ ደንበኞቹን እያገለገለ የሚገኘው ባንካችን አሁን ደግሞ በመቆጠብ የብድር አገልግሎትና በርካታ ጥቅሞች የሚያስገኝሎትን እድል ይዞ መጥቷል። እርስዎ፣ ቤተሰቦ፣ ወዳጅ ዘመዶቾና የስራ አጋሮቾ በዳሸን ባንክ ሲቆጥቡ የጤና አገልግሎት ወጪውን ለመሸፈን፣ የትምህርት ክፍያውን ለማከናወን፣ የውጭ አገር ጉዞ እቅዶን ለማሳካት፣ የመኖሪያ ቤት ግዥም ሆነ ኪራይ ወጪውን ለመሸፈን፣ የመኪና ግዢውን ለማካሄድ፣ መሰረታዊ የቋሚና የፍጆታ ዕቃዎችን ግዢውን ለማከናወን እንዲሁም የንግድና ኢንቨስትመንት ስራዎችን ወጪውን ለመሸፈን የሚያስችል የፋይናንስ አገልግሎት ከተሟላ የምክር አገልግሎት ጋር ያገኛሉ። በተጨማሪም በተለያዩ የገበያ ማዕከላት ሲገበያዩ እስከ 10% ድረስ ተመላሽ ገንዘብ የሚያገኙበት ልዩ የግብይት ካርድ ያገኛሉ። በቁጠባ ለእቅዶ መሳካት የእድልዎን በር ይክፈቱ። ተጨማሪ መረጃ ለማግኘት በአቅራቢያው የሚገኙ ቅርንጫፎቻችንን አሁኑኑ ይጎብኙ። ደንብና ግዴታዎች ተፈጻሚነት አላቸው። ዳሸን ባንክ ሁልጊዜም አንድ እርምጃ ቀዳሚ። ሁላችንም እናውቃቸዋለን፣ በዙሪያችን አሉ። በመጀመሪያው እርምጃችን ጊዜ ደግፈው የጠበቁን፣ ለአደራ የታመኑ፣ ሐሳብ የጣልንባቸው፣ እንቅፋት ሲመታን እኔን ብለው ቀድሞ የደረሱልን፣ መንገድ ስንሻገር ቆይ ብለው ያሳለፉን፣ ስንበረታ ጎበዝ እያሉ ትጋታችንን ያገዙ፣ ለችግራችን አለሁ እያሉ ፈጥነው የደረሱልን፣ ደስታችንን የሚጋሩን፣ እንደሚጠብቁን የተማመንባቸው፣ በዙሪያችን ሆነው ለልቦና ሰላም፣ ለአእምሮ ረፍት የሰጡን ሁላችንም እናውቃቸዋለን። ልክ እንደዛው ከኖርንበት ከባህላችን ወስደን በታደሰ ቃል ኪዳን የቀደመውን አሻሽለን ከጊዜው ጋር ተራምደን እንደ ፍላጎቶ እንደ አቅሞ ለዛሬና ለነገዎ በታታሪነት ልናገለግለው ከእርሶ ጋር ነን። አዋሽ ኢንሹራንስ ከእርሶ ጋር።
ውድ የሀገራችን ልጆች፣ እየተወያየን ያለ ነው እንግዲህ የጥሩምባ አጠቃቀማችን ምንድን ነው የሚመስለው፣ እንዴት ነው የምንጠቀምበት እያልን ነው። በጣም ብዙ ትዝብቶችን፣ ትክክለኛ ምልከታዎችን ቦታው ላይ ካሉ ከተለያየ ቦታ ከተለያየ ሀገራችን ክፍል የሀገራችን ልጆችም እያጋሩን ጭምር ነው ያሉት። በ0115 52 54 84፣ በ0115 52 54 85 ሀሳባችሁ ልታካፍሉን ትችላላችሁ። ጤና ይስጥልኝ ሀገር ልጅ።
ጤና ይስጥልኝ የማር፣ እንዴት ናችሁ?
የማርጅ ደህና ነን እኛ። ማን እንበል፣ ከየት ነው?
ቢንሰፋ ያሲን ይባላል።
መልካም፣ የምንወያይበትን ጉዳይ አድምጠዋል ብዬ አስባለሁ።
አዎ፣ በጣም በጣም።
እባክዎት ሀሳቦትን ያጋሩን።
ማለት እኔ አሁን በክላክስ ወይም በጥሩምባ ዙሪያ ላይ ያለኝ አስተያየት በተለይ እያንዳንዱ ሹፌር ሆኖ መኪናን አሽከርካሪ ይዞ የሚሄደው አካል ለሀገር ለምንወልዳቸው ልጆች ብናስብ፣ አሁን ህጻናቶች ጥሩምባ መንፋቱን ሲያዩ ምንድን ነው የሚሉት? ወደፊት ህጋዊ አድርገው የሚያስቡበት ሁኔታን እየፈጠርን መሆናችንን ሀሳቢ ብንገበት በሀገር ላይ አሁን ለምሳሌ ዛሬ አንድ ነገር ለማለት ብቻ አይደለም። አሁን ከተማ ላይ አንዳንድ ድምፅ ብቻ በረራ ሊቆጥ አድርጎ የሚያስቡ አሽከርካሪዎች በዚህ ምክንያት በድምፁ አልፋለሁ። አሁን ለምሳሌ መስማት የተሳናቸው ይኖራሉ፣ መንገድ ላይ እንስሳቶች ይኖራሉ፣ እንስሳት ይኖራል።
ልክ ነው።
እነዚህ ነገሮች ሀሳቢ ብናደርግ አሁን የያዝነው ነገር ማስቀጠል የሚባለው አንደኛ አሁን እኛ እንደዚህ ማለት ነው ሀገራዊ አስተሳሰብ አሁን አንድ ሹፌር ልጅ ይኖራል። ልጁ እሱ ሲያደርግ ገቢ።